ጤና ይስጥልን እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ቅዳሜ ጥር 3 ቀን 2017 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ብፁዕ ወቅዱስ አቡነ ማትያስ ወቅታዊ ጉዳዮችን አስመልክተው አባታዊ የሰላም ጥሪ ማስተላለፋቸውን፣ የአዲስ አበባ ቀላል ባቡር አገልግሎት ካሉት 41 ባቡሮች እየሰሩ ያሉት 16ቱ ብቻ መሆናቸውን መግለጹን፣ እንዲሁም በሰሜን ወሎ ዞን ዋድላ ወረዳ በሰብል ላይ የደረሰው ቃጠሎ ከጥንቃቄ ጉድለት እንጂ ካለው ወቅታዊ የጸጥታ ችግር ጋር ተዛማጅ አይደለም መባሉን ጨምሮ ሌሎች ጉዳዮችን ይዘናል። ከዜናዎቹ ጋር ራቢያ ክድር አብሬያችሁ ቆይታ አድርጋለሁ። አብራችሁን ቆዩ። ብፁዕ ወቅዱስ አቡነ ማትያስ ወቅታዊ ጉዳዮችን አስመልክተው አባታዊ የሰላም ጥሪያቸውን አስተላለፉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ወቅታዊ ጉዳዮችን አስመልክተው አባታዊ የሰላም ጥሪ አስተላልፈዋል። ቅዱስነታቸው በመልእክታቸው በሀገራችን በልዩ ልዩ አካባቢዎች ያሉ ግጭቶች እንዲቆሙ ጥሪያቸውን አቅርበዋል። ሰላም ሁለንተናዊ መገዛትን ትፈልጋለች። የሰላም ልብ፣ የሰላም ቃል፣ የሰላም ተግባር ያስፈልጋታል ያሉት ፓትርያርኩ ሰላምን አስቦ ካልተናገሩትና ካልተገበሩት ሁከት እንደነገሰ ይቀጥላል። ሰላምን ካልተገበሩት በድብብቆሽ ብዙ ሰው ያልቃል ብለዋል። ልጆቻችንን በሰላም መኖር እንዲችሉ በጦርነት እየተሰቃዩ የሕመማቸውን ልክ መናገር የማይችሉ የኦሮሚያና የአማራ ክልል ነዋሪዎች ሰላም እንዲያገኙ አባታዊ ጥሪ በድጋሚ እናስተላልፋለን ያሉት ፓትርያርኩ በትግራይ ክልል ያለው የአስተዳዳሪዎች አለመግባባት በሕዝቡ ላይ ተጨማሪ ችግርና ጭንቀት እያመጣ መሆኑንም ጠቁመዋል። በትህትና መንፈስ እርስ በእርስ መገናዘብ ተፈጥሮ ረፍት ያጣው ሕዝብ መረጋጋት እንዲችል ታደርጉ ዘንድ አደራችንን እንጠይቃለን ያሉት ቅዱስነታቸው በተጨማሪም በትግራይ ክልል ስለሚገኙ የሃይማኖት አባቶች ጉዳይ በአባታዊ የሰላም ጥሪ መልእክታቸውን አስተላልፈዋል። መበደላችሁን እናውቃለን፣ በሀዘናችሁም ሰዓት አብረን መቆም ባለመቻላችን ማዘናችሁን እርግጥና ተገቢ ነው ያሉት ቅዱስነታቸው፣ ነገር ግን ሁሉም ነገር የሚካሰው በእርቅ ሲሆን እኛ የገፋነው እርቅ ዓለም ሊቀበለው ስለማይችል በእጃችሁ የያዛችሁትን መስቀል ክርስቶስ የሰላም አርማ ነውና ልባችሁን ለሰላም ለአንድነት አዘጋጁ፣ ይህንንም እንጠይቃለን ብለዋል። በሌላ በኩል ቅዱስነታቸው በመሬት መንቀጥቀጥ እየተጨናነቁ ላሉና ስለተጎዱ ልጆቻቸው መልእክታቸውን አስተላልፈዋል። የመሬት መንቀጥቀጥ ባለበት አካባቢ እየተጨናነቃችሁ ያላችሁ ልጆችን ረድኤተ እግዚአብሔር ከእናንተ ጋር እንዲሆን ቤተክርስቲያን በጸሎት ታስባችኋለች ያሉት አቡነ ማትያስ መላው ኢትዮጵያ ለጉዳቱ ተጋላጭ የሆኑ አካባቢዎች ለሚኖሩ ወገኖች አቅማቸው በፈቀደ መጠን ድጋፍ ያደርጉ ዘንድ አባታዊ መልእክታቸውንም አስተላልፈዋል። በትግራይ የሰራተኛ ማህበራት የሰራተኞች ውዝፍ ደሞዝ እንዲከፈላቸው ለፍርድ ቤት አቤቱታ እንዳያቀርቡ ጊዜያዊ አስተዳደር መከልከሉን ተቃወሙ። የትግራይ የመንግስት ሰራተኞች ማህበርን ጨምሮ አምስት የሲቪል ተቋማት ትናንት በሰጡት መግለጫ የጊዜያዊ አስተዳደሩን እገዳ ህገ መንግስቱን የጣሰ ነው ያሉ ሲሆን ውዝፍ ደሞዛቸው መንግስትና ቀጣሪ ተቋማት እንዲከፍሏቸውም ጠይቀዋል። የትግራይ መንግስት ሰራተኞች ማህበር፣ የትግራይ አቃቢያን ህግ ማህበር፣ የክልሉ ጤና ባለሙያዎችና የግል ትምህርት ቤት አስተማሪዎች ማህበርና ሌሎች በጋራ እንዳሉት የተከማቸ የረዥም ወራት ደሞዝ ካለመከፈሉ በተጨማሪ ከህግ ከአሰራርና የቆዩ ስምምነቶች ውጪ የትግራይ ጊዜያዊ አስተዳደር ክልከላው አኑሯል ሲሉ መክሰሳቸውን ዶቼ ቬለ ዘግቧል። ሲቪል ተቋማቱ እንዳሉት ተቀጣሪ ሰራተኞች የደሞዝ ጥያቄያቸው ወደ ፍርድ ቤት ወስደው መብታቸውን እንዳያስከብሩ በጊዜያዊ አስተዳደሩ ተከልክለዋል። የትግራይ አቃቢያን ሕግ ማህበር አስተባባሪ አቶ ሀፍቶም መለስ ከጥቅምት 2013 እስከ ህዳር 30 2015 ሊከፈል ይገባ የነበረው የመንግስት ሰራተኞችና የግል ተቋማት ሰራተኞች ውዝፍ ደሞዝ አስመልክቶ ክስ እንዳቀረቡ ለማገድ ያወጣውን ድንጋጌና ይህ እገዳን ለማራዘምም ታህሳስ 4 ቀን 2017 የተጻፈ ደብዳቤ በትግራይ ህገ መንግስት ይሁን በፌዴራል ህገ መንግስት የተደነገገ ፍትህ የማግኘት መብት የሚጥስ ስለሆነ ኢ መንግስታዊ ነው ብለዋል። ለረዥም ጊዜ የቆየውንና በትግራይ የሚገኙ የመንግስትና የግል ተቋማት ሰራተኞች የሚያቀርቡትን ውዝፍ ያልተከፈለ ደሞዝ በአጭር ጊዜ ውስጥ መቋጫ እንዲያገኝ የትግራይ መንግስት ሰራተኞች ማህበር ጥሪውን አቅርቧል። የትግራይ መንግስት ሰራተኞች ማህበር አስተባባሪ አቶ አብርሃ ኪዱ ያልተከፈለ ወርሃዊ ደሞዛቸው በጥር ወር ውስጥ ሊከፈልን ይገባም ነበር ብለዋል። በሰሜን ወሎ ዞን ዋድላ ወረዳ በሰብል ላይ የደረሰው ቃጠሎ ከጥንቃቄ ጉድለት እንጂ ካለው ወቅታዊ የጸጥታ ችግር ጋር የተዛመደ አይደለም ተባለ። በአማራ ክልል ሰሜን ወሎ ዞን ዋድላ ወረዳ 03 ቀበሌ በአርሶ አደሮች ሰብል ላይ የእሳት ቃጠሎ አደጋ መድረሱን የወረዳው ዋና አስተዳዳሪ ሲልማ ባዬ አስታውቀዋል። ቃጠሎው የደረሰው ቀጭኔ ተብሎ በሚጠራው ጎጥ ላይ ሲሆን በቃጠሎው የ52 አርሶ አደሮች ሰብል መውደሙን ዋና አስተዳዳሪው ተናግረዋል። የወረዳው ሰላምና ጸጥታ ጽሕፈት ቤት ኃላፊ ኢንስፔክተር ሀብቴ በላይ አደጋው በክልሉ ካለው ወቅታዊ የጸጥታ ችግር ጋር የተያያዘ ሳይሆን በጥንቃቄ ጉድለት መከሰቱንም ገልጸዋል። የጉዳቱን መጠንና የተጎጂ ወገኖችን ልየታ በማድረግ አስፈላጊውን ድጋፍ እየተደረገ እየተሰራ መሆኑንም አሚኮ ዘግቧል። የወረዳው የአደጋ መከላከልና ቅድመ ማስጠንቀቂያ ጽሕፈት ቤት በበኩሉ ባለው መረጃ የሰብል ክምር ውድመቱ 770 ዜጎች ጉዳት ላይ እንደሚጥል መግለጹም ተመላክቷል። በእሳት ቃጠሎ 4560 ኩንታል በሚሆን የእህል ምርት ላይ ጉዳት እንደደረሰና ጉዳቱ በገንዘብ ሲተመንም ከ32 ሚሊዮን ብር በላይ እንደሆነም ተገልጿል። በትግራይ ክልል የጤና ባለሙያዎች ፍልሰት እየጨመረ መሆኑን የክልሉ የጤና ባለሙያዎች ማህበር አስታወቀ። የትግራይ ክልል የጤና ባለሙያዎች ማህበር በየወሩ ከ80 በላይ የጤና ባለሙያዎች ክልሉን ለቀው እየሄዱና በክልሉ ውስጥም የስራ ዘርፍ እየቀየሩ ናቸው ሲል አስታውቋል። የማህበሩ ፕሬዝዳንት ዶክተር ፍስሐ አሸብር በክልሉ ቀጥሏል ያለውን የፖለቲካ አለመረጋጋትና የኢኮኖሚ ችግር ለጤና ባለሙያዎቹ ፍልሰት መጨመር ምክንያት መሆኑንም ጠቅሰዋል። በፕሪቶሪያ ከተፈረመው ግጭትን በዘላቂነት የማቆም ስምምነት በኋላ በአንድ ዓመት ውስጥ ከ900 በላይ የጤና ባለሙያዎች የትግራይ ክልልን ለቀው መሄዳቸውንና ጥቂት የማይባሉ የሕክምና ባለሙያዎች ደግሞ ዘርፉን ቀይረዋል ሲሉ ፕሬዝዳንቱ ተናግረዋል። የማህበሩ ፕሬዝዳንት ዶክተር ፍስሐ ባለፈው ዓመት ማህበሩ ከሌሎች ተቋማት ጋር በመቀናጀት ባካሄደው ጥናት 86 ስፔሻሊስት ሐኪሞች፣ 186 ጠቅላላ ሐኪሞችና ከ500 በላይ በጤና ኬላ የሚሰሩ ባለሙያዎች ከክልሉ የጤና ዘርፍ እንደወጡ መረጋገጡን እንደነገሩትም የአሜሪካ ድምጽ ዘግቧል። የክልሉ ጤና ቢሮ በበኩሉ የጤና ባለሙያዎች በክልሉ የሚቆዩበት እድልን ለማመቻቸት የሚያስችል ውሳኔን ለመወሰን ጥናት እየተካሄደ መሆኑን መግለጹን የጠቀሰው ዘገባው፣ በአንጻሩ ማህበሩ የጤና ባለሙያዎችን ፍልሰት አሁንም ተጠናክሮ መቀጠሉን አመላክቷል። በተመሳሳይ በክልሉ ከጤና ባለሙያዎች በተጨማሪ በርካታ ወጣቶች ለሀገር ውስጥና ለውጭ ሀገር ፍልሰት እየተዳረጉ መሆናቸው ይነሳል። ባለፈው 15 ወራት ብቻ ከ38 ሺህ በላይ ወጣቶች ወደ ሌላ ሀገር መሰደዳቸውንና ከሺዎች የሚቆጠሩ ሕይወታቸው ማለፉን የክልሉ ስፖርትና ወጣቶች ቢሮ ማስታወቁም ይታወሳል። የአዲስ አበባ ቀላል ባቡር አገልግሎት ካሉት 41 ባቡሮች እየሰሩ ያሉት 16ቱ ብቻ እንደሆኑ አስታወቀ። የአዲስ አበባ ቀላል ባቡር ወደ ስራ ሲገባ 41 ባቡሮች የነበሩት ቢሆንም አሁን ላይ አገልግሎቱ እየሰጡ ያሉ ባቡሮች ግን 16 ብቻ እንደሆኑም ተጠቁሟል። የአገልግሎቱ ዋና ስራ አስፈጻሚ ዶክተር ብርሃን አበባው ከግማሽ በላይ የሚሆኑት ባቡሮች አገልግሎት የማይሰጡት በብልሽት ምክንያት መሆኑንም ተናግረዋል። ባቡሮቹ ብልሽት በሚያጋጥማቸው ጊዜ ጥገና እቃዎች ገበያ ላይ የሉም ያሉት ኃላፊው ችግሩን ለመፍታት ከአንዱ ባቡር እየተነቀለ ወደ ሌላኛው ሲገጠም መቆየቱንም ተናግረዋል። የባቡሮቹን ሶፍትዌር ለመጠገን ፍቃድ አለመኖሩ ለባቡሮቹ መቆም ዋነኛ ምክንያት መሆኑንም ገልጸዋል። ተበላሽተው የቆሙ ባቡሮች ወደ ስራ ለማስገባት የተሻለ የባቡር ትራንስፖርት አገልግሎት ለመስጠትና ዘርፉ አሁን ካለበት የውጤት መቀዛቀዝ ለማውጣት የሪፎርም ስራዎች መጀመራቸውንም አብራርተዋል። በሪፎርሙ ትኩረት ከተሰጣቸው ጉዳዮች ዋነኛው የቆሙ ባቡሮችን ወደ ስራ ማስገባት መሆኑን ዋና ስራ አስፈጻሚው ጠቅሰው እስከ መጪው ሰኔ ድረስ 5 ባቡሮች ወደ ስራ እንዲገቡ ይደረጋሉ ብለዋል። በአሁኑ ጊዜም የሁለት ባቡሮች የጥገና ስራ መጠናቀቁንና እነዚህም ባቡሮች በቀጣይ 3 ቀናት ውስጥ ስራ እንዲገቡ ዋና ስራ አስፈጻሚ መናገራቸውን ፕሬስ ዘግቧል። የተለያዩ መረጃዎችን ያደረስንበት የዕለተ ቅዳሜ ዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ውድ ተመልካቾቻችን ከዜናዎቹ ጋር ራቢያ ከድር ከእናንተ ጋር ቆይታ አድርጌያለሁ። በያላችሁበት መልካም ቀን።